ቆንጆ።
ባልሰማ የምን በዓል ደረሰ?
የምን በዓል? አዛሉ ደግሞ ለአንቺ በዓል calendar ላይ የተጻፈው ብቻ ነው ማለት ነው።
እና ታዲያ ሌላ ምንድን ነው?
ሰው ደስ ካለው ሁልጊዜም አመት ባሉ ነው።
ደስታ? የምን ደስታ?
ደስታውማ ዳይስፖራዎቹ መጡ አይደል? እንትን ታክሲዋን ሊከራዩት እኮ ነው። ምን ሊከራዩት? ኮንትራት ሊወስዷት እኮ ነው።
ነው እንዴ?
ይሄ ማለት ታዲያ ተዝቆ ማያልቅ ገንዘብ ላይ ዶብ አልን ማለት እኮ ነው። አዛል ከዚህ በላይ ምን ደስታ አለ? አዎ፣ ለእነሱ ስል ነው እንደዚህ። አዎ ነው።
ሰው ይስቅ። አሁን ይሄ ወለቅ
እንደዛ የምን ማለትሽ ነው? ተይ።
አልተውም ዘርዬ፣ እንዴ ይሄም ሲበዛ ነው።
ኧረ ይቅርብሽ፣ ተይ ብያለሁ። አዛሉ ይሄን ነገር አትንኪብኝ።
አይቀርብኝም፣ ይሄም ሲበዛ ነው አልኩህ።
አንዴ ትቀልጃለሽ እንዴ? ሲበዛ ነው። በይ ግቢና አንቺም ቀይሪ፣ እንደኔው አመት ባል ምሰይ።
ወይ እንዳልክ ባሌን እንደዚህ የማይሆን ነገር ነግሮ ይጫወትብህ።
አዛልዬ ነገሩማ የማይሆን አይደለም፣ የሚሆን ነገር ነው፣ የሚሆን ነገር ነው። ግን ምንድን ነው ሾፌሩ ነው እንጂ።
ሾፌሩ ደግሞ ምን አደረገ? ይኸው ሌሊቱ ሙሉ እንዳታረፍድ እንዳታረፍድ እያልክ እየደወልክ እንቅልፍ ነስተው አደርክ።
ምንድን ነው በሰዓቱ የሚመጣው? ይኸው አሁንም ደግሜ እንዳታረፍድ ብዬ ልደውልለት ስላይደለም እንዴ ስልኩን አያነሳም።
እንኳንም ያላነሳ እየነዳ ሊሆን ይችላል።
ለምን?
እየነዳ እኮ ቢያነሳ ዕዳው ለእኛም ነው የሚተርፈው።
ጉድ ነው፣ ጉድ ጉድ ጉድ!
እንዴ አባቤ ምን ጉድ ነው?
እንትኗ አንድ ጉድ አለ አይደለም፣ ሌላ ጉድ ላዩ ላይ ተጨመረና የጉድ ጉድ ሆነ። ጉድ ነው ጉድ፣ ትልቅ ጉድ። ቆይ ቆይኛ እንዴ እ ጉድ ነው። ጭራሽ አጠፋውና አረፈው። ጉድ!
ብቻህን እያወራ መሀል ላይ ነው እንዴ የመጣሁት?
ልንገርሽ፣ ስልኩን ካልከፈተውና ካላነሳው በስተቀር እንደገና ገና ማአት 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 ብዙ ጊዜ ብቻዬን አወራለሁ።
ይሄ ነገር ወደ እኔ ተጋብቶ ብቻዬን ከማውራቴ በፊት ከዚህ አካባቢ ልራቅ። አቤት! እንዴ አንድ ቀን ታምፓስ አድሬ ብመጣ ምን ሆኖ ነው የጠበቀኝ? ምኑ ቤቱ ተበላሸ? ተይ ግን ማሚ፣ ኧረ አትቀልጂ። ተይ ከዛ ስራ ፈት ጋር እየዋልሽ ቀልድ አትማሪ። ተይ። አባቴ ምን አድርጋችሁ ነው የጠበቃችሁ? ምን ሆኖ ነው? አባትሽ ምንም አላደረግነው፣ ምንም አልሆነም። እና ታዲያ ምን ሆኖ ነው በእንደዚህ አይነት ቀን ነጭ በነጭ ለብሶ ብቻውን እየተንጎራደደ ሳሎን ውስጥ የሚያወራው?
አባትሽን አታውቂውም እና ነው የሆነ ትንሽዬ ቢዝነስ አግኝቶ ጨንቆት ነው።
ቢዝነስ? እውነቱን ነው። ቢዝነስማ ብቻ ያስወራል። ማሚ ለእኛ የሚተርፍ ነው።
የታክሲ ስራ ነው። ግን ረዳት ሆነሽ የምትሰሪ ከሆነ ለአንቺም ቢዝነሱ ይተርፍሻል። ብቻሽን ማውራት ትችያለሽ።
ኮንትራት ነው።
የእንዳልኬ ጓደኞች ከአሜሪካ መጥተው እዚህ ናቸው እና መንቀሳቀሻ የሚሆናቸው መኪና መከራየት ይፈልጋሉ።
ታዲያ አባቢን ከዚህ ጋር ምን አገናኘው ነው? ወይስ መኪና ፈልግልንና የደላላ እናስብልሃለን አሉት? ወይኔ አባቴ በመጦሪያው ጊዜ ደላላ ይሁን። ወይኔ ደርስለታል።
ዘርዬም እኮ መኪና አለው።
እኔ እኮ ከንቱ ሰው ነኝ ማሚ፣ እማረባ ከንቱ ሰው ነኝ። መኪናን የሚያህል ንብረት ረሳለሁ።
ዋናው ነገር አሁን ማስታወስሽ ነው።
ያም አይረባ ግን ቤት ቁጭ ብሎ ስለሚውል ውርስ ስለሆነ የሚያስበው ችቻ አጠፋው ነበር።
ማን አንቺ? የእኔ ልጅ አያረገውም። ታውቂዋለሽ እኮ።
እኔ የምለው ማሚ፣ ሰዎቹ ከአሜሪካ ነው ከአሜሪካ ግቢ ነው መጡ ያልሽኝ?
አቤት! አሁን ይሄን ደግሞ ከየትኛው እውቀትሽ አመነጨሽ እናደረስሽበት?
ይሄንን ለማወቅ ማሚ ጎግል ማድረግ አይጠበቅብኝም። ማሚ ዲያስፖራዎችን አናቃቸውም እንዴ? ገና ከኤርፖርት ሲወርዱ ልታይ ልታይ የምትል መኪናቸውን ይከራያሉ። ከጎናቸው ልታይ ልታይ የምትል ሴታቸውን ደጋ ያደርጉና በየጭፈራ ቤቱ ያዙ ይልቀቁኝ፣ ያዙ ይልቀቁኝ ሲሉ ይከርሙልሽና እቺ ነገር ሳሳ ስትል አንገታቸውን ስብር አድርገው በታክሲ ከዛስ ቀስ ሲል ቀስ ሲል ቀስ ሲል የትራንስፖርት የምናምን እያሉ ቤተሰብ ማስቸገር ሲጀምሩ ቤተሰብ እንደፈረደበት እንደምንም ብሎ የትኬታቸውን ቆርጦ ወደ መጡበት።
እንግዲህ ምንም አልሽ ምንም የዘርዬ መኪና ልትከራይ ነው። ትናንትና ነው እዚህ የደረሱት። ዛሬ ዘርዬ ከቀኑ 9 ሰዓት ጀምሮ ውሎ ከዲያስፖራዎች ጋር ነው።
በእኔ ይሁንብሽ። እነዚህ ሰዎች ከአሜሪካ ተጭረው ነው የመጡት። ለምን አትይኝም? ያችን ጤጤ ይጀምራሉ፣ ከዛች ይጫራሉ፣ እዚህ ይመጡና የስራ ፈቱንና የዚችን ቁጥር በ10 እጥፍ ያሳድጋሉ። አናቃቸው።
ኧረ ተይ ማፊ አይባልም እንዴ! የዲያስፖራም እኮ ግፍ አለው።
አባ።
አባቢ ወይ ሙላው ወይም ደግሞ ለእኔ ስጠኝ።
ኧረ ውሃ ይሙላብህ። ምን ስለሆነ ነው እኔ የገዛሁትን ካርድ አንተ የምትሞላው?
እንዴ ካልፈለከው ብዬ ነዋ።
ለምን አልፈልገውም? ባልፈልገው ኖሮ የሸጠልኝ ሰውየው ጋር እዛው ነበር የሚቀረው እንጂ እኔ ጋር ምን ሊሆን ይመጣ ነበር?
እሺ በቃ ከፈለከው ሙላው።
እሱማ ስልኩን ቢያነሳልኝ እሞላው ነበር። ምንድን ነው ከፊት ለፊታችን ትልቅ ሲሳይ ደህና ገንዘብ የሚያመጣ ስራ ስላለ የፈለገው ይሁን በቃ ሞልቼው እስከ ጥግ እስከሚያልቅ ድረስ ካርዱን እጠቀምበታለሁ፣ አናግረዋለሁ ብዬ ነበረ። ምን ዋጋ አለው?
የ5 ብር ካርድ እኮ ገና እንደሞላት ነው ብላ የምታልቀው። የ5 ብር ካርድ ለማን እንደምጠቅም ታውቃለህ? ለፌስቡክ ሱሰኞች።
አንተ የፌስቡክ ሱሰኛ ነህ ማለት ነው።
እንዴ ማሚ ምን ሆነሻል? እንዴ ዝም ብለሽ እንደ ቀላል ነገር ልትነግሪኝ ነው እንዴ?
እና ታዲያ አክብጄ እንዴት ነው የምነግርሽ?
እስቲ ቆይ ጠጋ ብሎ አባቢ
ፎቶ ልታነሺ ነው እንዴ? አባቢ ትንሽ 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 ፈገግ በልላት። ፈገግታ። አዎ።
አይደል? አሁን በእናንተ ቤት ዘሩ በአንዳንድ ጉዳዮች ተበሳጭቷል። ስለዚህ አዝኗልና ሄደን ፈገግ እናርገው፣ እናጫውተው፣ እናስደስተው፣ እናስቀው ብላችሁ አይደለም የመጣችሁት? እኔ ደግሞ ለእናንተ ልስል አልስቅም።
ጥሩ ነው በቃ ዘርዬ አትሳቅ። ለምን መሰለህ አሁን የምነግርህ ነገር ራሱ የሚያስቅ አይደለም።
አባቢ የምትነግርህ ነገር ከበድ ስለሚል ራስን አዘጋጅ።
ሞኝ ስሚ ልንገርሽ፣ እኔ ዘሩ ሞላ የተዘጋጀው ዝግጁ ብርቱ ሰው ነኝ። ችግር የለም ቀጥይ።
ይኸውልህ ዘርዬ፣ የታክሲው ሾፌር ደውሎልኝ ነበር።
ዘሩ ቀለጠ። አዛልዬ የኔን ስልክ አላነሳም ብሎ አንቺ ጋር የሚደውለው አይሽ ያሽሙረኛ።
አይደለም አባቢ፣ አማላጅነት ልኳት ነው።
አማላጅ እኛ ጋር ምን ፈልጎ?
አይ እንትን ያው መቼም ዘርዬ እንደምታውቀው አውቃለሁኝ፣ አንተ እንደምታውቀው።
አዛሉ ምንም የማውቀው ነገር የለም፣ ምንም የማውቀው ነገር የለም። ስለዚህ እንደምታውቀው አትበይኝ እባክሽ፣ አትበይኝ፣ አትበይኝ።
እሺ በቃ ዘርሽ፣ መቼም የሰው ልጅ በዚች ምድር ላይ ሲኖር የሰው ልጅ ከመጀመሪያው ከጥንት ሲፈጠር
Wow በዛብህ ናና እባክህ ጩኸት እንኳን አግዘኝ ለዛሬ።
ይለፈኛል ማሚ በቃ። እሺ ይኸውልህ እንግዲህ አባቢ ሹፌሩ አልመጣም ብሏል። አከተመ።
አልመጣም ካለማ በቃ በገዛ እንጀራው ላይ ፈረደ፣ አንገቱን ቆርጦ ጣለ ማለት ነው።
ምን ያርግ ዘርዬ፣ አክስቱ እኮ በድንገት አርፈው ነው።
ምን አስቸኮላቸውና ዛሬ እሱ ስራ እያለው እሳቸው ያርፋሉ?
ኧረ ተው፣ ኧረ ተው ዘርዬ ተው፣ እንደዚህ አይባልም።
ታዲያ እንዲህ ይደረጋል አዛሉ? እኛ ኢትዮጵያውያኖች ምንድን ነው የምንባለው? በባህላችን እንግዳ ተቀባዮች ነን አይደለም የምንባለው? እንግዳ ለመቀበል እየተዘጋጀን እሳቸው ያርፋሉ።
አሁን ሰዓቱ እየደረሰ ነው። ሌላ አማራጭ ብንፈልግ ነው የሚሻለው።
ማሚ፣ ብቸኛው አማራጭ አባቢ ነው። አባቢ አንተ ለምን አትነደውም?
ይሄ ደግሞ ምን ይላል? በፀጉርህ ነው እንዴ የምታስበው? እኔ መንጃ ፈቃድ ቢኖረ የኖረው መጀመሪያውኑ መች ለሾፌር እሰጥ ነበር።
አባቢ ሁለተኛ መንጃ ፈቃድ አለህ አይደል እንዴ? በዛ ላይ እኮ ድሮ ነድተሃል።
ድሮ የነዳንበት የእኛ መንጃ ፈቃድ በዛሬ ጊዜ ለመንዳት ሳይሆን ለመግፋት ነው የሚያገለግለው።
አባቢ ምን ጣጣ አለው? ዝም ብለህ ንደው።
እውነትህን ነው። ዝም ብዬ ልንዳ፣ ዝም ብዬ ልንዳ። እውነት ነው፣ ጣጣ የለውም። ጣጣው የሚመጣው መቼ ነው? አደጋው የተከሰተ ዕለት።
እኔ አንተ ልጅ ምን ብልጭ እንዳለልኝ ታውቃለህ?
ብልጭታ ምን ብልጭ ያለልሽ የኔ ብልጮ።
ለምን አሹ አይነዳው?
አሁን በአንቺ ቤት የሚገርም ሀሳብ አምጥተሽ ልብሽ ወለቅ ብሏል።
እንዴ ጥሩ ሀሳብ አይደለም እንዴ አባቢ?
አንቺ አሁን እኔ ዘሩ ሞላ ኃይሌ ነኝ። እንደ አይኔ ብሌን የምመለከታትን አንድ ታክሲን አሳልፌ ለአሹ ብልሹ እንደፈለግ አርጋት የምሰጠው እኔ ዘሩ ሞላ ነኝ ወይ?
ይኸውላችሁ ሌላ አማራጭ የለንም። ስለዚህ እንደው ለዛሬ ብቻ።
ቆይ ቆይ ቆይ፣ ዝም በሉ። ዳይስፖራዎቹ ደወሉ። Hello? Yeah, Zeru speaking. Hey, what's up?
ማሚ አማርኛ መርሳቱ ነው።
I will be on time there. Yeah. Take it easy. Don't worry, don't worry. Thank you. Bye. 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 ሄደ። እነሱ ጉዳቸውን አላወቁ እንጠብቅሃለን ይሉኛል።
ታዲያ መሄድ ካልቻልክ የሹፌሬ አክስት በድንገት ስላረፉ ይቅርታ አድርጉልኝ መምጣት አልቻልኩም ብለህ እውነቱን አትናገርም?
እውነቷን ነው ማፍዬ፣ ምንም መዋሸት አልነበረብህም ዘርሽ።
አልዋሸኋቸውም። ሐሳቤን እየቀያየርኩ ስለሆነ እኮ ነው።
ወዴት ወዴት ነው የምትቀያይረው?
እንትን ነዋ፣ ከዳይስፖራ ወደ አሞራ፣ አሞራው አሹ ብልሹ እንዲነዳው ነዋ።
ቢቢዬ አገኘኋት። እከዬ
አቦ ውረድ ከላይ።
እንዴ እከ በደቃቁ እከ ትንሹ ሙጥቅልየው።
አባት ቀለምድ።
እጩ አትሌት እንኳን ደስ ያለ።
ምን ተገኘ? ልጆቻችን አሸነፉ።
አሸነፉ።
ኋላ ለምኑ ነው?
እደ አባቢ እኮ ይቺ መኪና ያንተ ናት፣ ከዚህ በኋላ ንዳት ብሎ ሰጠ።
እንዴ እኮ ጋሼ ላንተ አምኖ ይሄን መኪና ሊሰጥ?
አተ እኔ ምን ያንሰኛል?
እሱስ ምንም አያንስህም።
ኧረ እባክህ ጎተትከኝ እንዴ!
አንተ ይሄን መኪና ስትነዳ እማያልቅ ወሬን ማን ሊነዳልህ ነው?
መኪና እያወሩ መንዳት ወንጀል አይደለም። ወንጀሉ ምንድን ነው በላይ አልከኝ። ምንድን ነው ወንጀሉ? ስልክ ማውራት። እሺ።
አሃ፣ በስልክ ሆነ በአካል ምን ለየው? ወሬ ወሬ ነው።
እባክህ ከላይ ላይ ውረዴ። ምን ይጨቀጭቀኛል? እዚህ ስታየኝ እኔ መንገድ ትራንስፖርት መስላለሁ እንዴ? ለነገሩ ምን ታረግ ወፈርኳ ትንሽ ሰፋ አልኩ አይደል? መንገድ ትራንስፖርት መሰልኩ አይደለሁም። ይኸውልህ ይልቅ እንደ ቤተሰብ እንደ family የሚሆን ነገር ነው ልንገርህ። ገብቶሃል? As an artist የሆነ የማየው ነገር አለ። ገብቶሃል አይደለ? የሚታየኝ አንተ ውስጥ ምንድን ነው እሱ ካልከኝ አልከኝ አይደል? ይኸውልህ እኔ ደረን ደረን እላለሁ፣ አንተም ተከትለኝ ደረን ደረን። እኔ ተረክ ሳረግ አንተም ተረክ፣ እኔ እነዳለሁ አንተ ትነዳለህ፣ እኔ እነዳለሁ አንተ ትነዳለህ። ድንገት አንድ ቀን ብሎልህ ሆኖልህ ተሳክቶልህ መቼም አይቀርምና ለስኬት ከበቃ የምታወራው ዜና ሰጠው ማለት ነው። እጅህን አጣምረህ እንደዚህ አጣምረህ ነው እንዳትረሳ፣ እንደዚህ አጣምረህ። ለዚህ ስኬት እንድበቃ ያደረገኝ ሚስጥር አንዱ የመኪና ጭስ እየጠጡና በንፋስ እየተጠጡ መሮጥ ነው የሚል ቆንጆ ታሪክ ሰጠው ማለት ነው። እከየስ?
ወገቤን ልፈትሽ ብሎ ወደ ጓሮ ከዞረ ቆየ።
ቆየ።
አልቆየ ብቻ ከረመ እንጂ።
አይ እከ እዚህ የሰው ወገብ ይፈትሻል፣ እንደገና ውስጥ ገብቶ ደግሞ የራሱን ወገብ ይፈትሻል። ጥሩ ነው። አዎ እንዲህ ነው የሚጠበቀው ልልህ ነው። ጠባቂ።
እናንተ ምን አለባችሁ? እናንተማ ምን አለባችሁ? እዚህ ቆመሃል አይደል?
ምን ሆንክ ደግሞ?
እንዴት ነው? እኔ እኮ ካልሆነ ይሄ ስራ ከሚያመልጠኝ ወይ ራሴ ልንዳው እያልኩ ነው።
አትነዳውም አባብዬ፣ እኔ አለኋ ልጄ፣ እኔ አለሁ እኮ አባብዬ። ደግሞ እኮ የታክሲ ስራ እኮ እንግልት ነው። ምን በወጣት እንገላታለህ አንተ? አንተ እኮ ትልቅ ሰው ነህ። እኔ ልንገላታ?
ውይ ውይ፣ መጣ ደግሞ ልዘባርቅ።
አይ እንግዲህ ይበቃል። እኔ እኮ ተመርቄ ቁጭ አላልኩም፣ እየሰራው ነው አይደል?
ነፍሴ ተመርቆም ቁጭ ለማለት እኮ መጀመሪያ መማር ያስፈልጋል።
ይኸውልህ አባቢ፣ እዚህ ቤት እኮ ጥበብ ወደ ታች እኮ ነው። ይኸው ማንም እኮ understand አያደርገንም። አባቢ አንተ ታውቀዋለህ የጥበብን ዋጋ አይደል እንዴ? አርቲስት እኮ ድሮም እዚህ ሀገር እኮ ሲሞት ነው የሚከበረው የሚባለው።
ይህ አሹ ብልሹ ምን ይላል ይሄ ብልሽት ሽት ያልክ ብላሽ። ስማ እኛ ተጨንቀን በቁም ነገር ጠራን፣ አንተ ደግሞ መጥተህ እዚህ ትቀልዳለህ።
ወይ ቀልድ አባቢ፣ ቀልድ እኮ አሁን ዋጋ አወጣች። ቀልድ እኮ እንደ በፊቱ አሁን ለቅሶ ቤት እድር ምናምን ምናምን ጀርባ እኮ አይቀለድም። አሁን እኮ ሚዲያ ላይ ነው አላታ ቀልድ።
ኡፍ መቆየት ሲያንስ መተህ ደግሞ አሁን ትዘባርቃለህ። አሁን አባቢ ጨንቆታል፣ ሂድለት።
እኔ ልጨነቅ? ይኸው አሹ ፈጥኖ ደራሹ ደርሻለሁ።
አይደል? በቃ እንሂድላቸዋ።
እንዴ አባቢ፣ እሱ ሹፌር፣ አንተ bodyguard ልትሆኑ ነው አብራችሁ የምትሄዱት?
እሱ አይደለም ግን እንደው ዝም ብለህ አስበው። አንተ ብቻ አይደለም ሰው ሁሉ በየቤቱ ቁጭ ብሎ ያስበው። ቢታሰብ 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 እኔ ዘሩ ሞላ መኪናን የሚያህል ነገር ላሹ ብልሹ ሰጥቼ እቤቴ ተረጋግቼ ቁጭ የምል ይመስልሃል?
ይመስለኛል አባብዬ። እኔንማ ማመን አለብህ እንዴ። በዛ ላይ እኮ ሹፍርና ራሱን ችሎ ነፃነት ይፈልጋል። Freedom። በዛ ላይ ባሉካ ከጎን ቁጭ ሲል ይጨንቃል። እንባ እንኳን ቢሆን የሆነች ነገር ታጎርሰውና ትቆሰቁሰዋለህ።
አይደል? አረ አንተ ነፃነት እንድታገኝ ብዬ እኔ ዘሩ ሞላ ኃይሌ በንብረቴ ላይ ልፍረዳ።
ፍረዳ።
ሂዲ በል አሁን እንሂድላቸው።
እኔ ግን ደስ አላለኝም።
ኦ ኦ ኦ ኦ።
አንተ አትዝለል እንጂ።
እሺ ይኸው እንዲህ እንዲህ።
እኔ መኪና ላይ ነው እንዴ የምዘለው? ያንተን ዝላይ መሬቷ እንኳን አትችለውም፣ እንኳን የኔ መኪና። ምን ይላል እሱ?
ቁልፍ።
ቁልፍ? ኧረ ቁልፍ ይኸው ቁልፍ።
አባቢ ቁልፍ።
ቁልፍ። አቤት።
አባቢ በጣት አይነሳ መኪና ውስጠኛ።
እኔ ምን አቅልሃለሁ? እንካ በቃ ቀስ በል እንጂ አንተ እንዳገኘ ቁልፉን ዝም ብለህ ትደነቅራለህ። ይኸውልህ ረጋ ብለህ አስነሳ፣ ረጋ ብለህ አሽከርክር። እንዲህ ነው።
እሺ አባቢ፣ እኔ እኮ እነዳለሁ እኮ በፊትም እነዳለሁ። ነጂ እኮ ነኝ እኔ።
ውይ ውይ፣ ገና 7 ሰዓት ነው እንዴ?
አልሄደም እኮ 7 ሰዓት ነው።
እኔ እኮ ሰዓቱ ያለፈ መስሎኝ ነው። 7 ሰዓት ነው ለካ። በቃ ውረድ፣ ውረድ፣ አምጣ ቁልፉን ውረድ።
አባቢ እኔማ ወጥቼ አልወርድም።
እና ምን ልትሆን ነው? ምን ይላል እሱ?
ይኸው ደግሞ መኪናው ራሱ ነዳጅ የለውም።
የለውም?
የለውም።
ታዲያ ነዳጅ ከሌለው ይሄ መኪና በምን መጣ ልትለኝ ነው? በውሃ? አንተ እኮ ደፋር ነህ። በውሃ ነው ትለኛለህ አይደለም እንዴ? አሃ አሃ አሃ፣ አንተ ቅድም ስትገባ መጠጥከው እንዴ?
ኧረ አባቢ እኔ ነዳጅ በየት በኩል እመነኝ። ይኸው
ምን ይሄ እንደ ውሻ ታለከልክብኛለህ እንዴ?
እንዴ አባቢ፣ እንደ አንዳንድ ጊዜ ደግሞ ታበዛዋለህ። እኔ ነዳጅ መምጠጥ ብችል ለዚች ሀገር ብዙ ውለታ አልውልም።
ስማ ልንገርህ፣ ለዚች ሀገር ነዳጅ የሚመጥ ሳይሆን የሚያወጣላት ነው የሚያስፈልጋት።
የሚያወጣ ነዳጅ። አባቢ ትጫወታል። ቁልፉን እንትን ማን ነው ብሯን ስጠኝና ነዳጇን ሞልቼ ልምጣ።
እውነትህን ነው?
አዎ።
ማደያ ስንት ይበቃል?
500 ብር።
ሙት 500 ሂድ ዝም በል። ምንም
አባቢ ይህች እኮ ምን ነዳጅ ቅዳባት ነው ይቺ አሽትባት።
አሸተትክም ቀዳህም ብቻ ቶሎ ደርሰህና።
አባብዬ don't worry እንዳትጨነቅ። እኔ ረጋ ብዬ ሄጄ ረጋ ብዬ የምመጣ ሰው ነኝ። አሽከርክር ረጋ ብለህ እኔም አዳምጠዋለሁ አንተም አዳምጠው። ና። አዳሜ አዳሜ ተቃጠይ፣ ገና አውሮፕላን እነዳለሁ።
ማፊ ዛሬ ይሄ አሹ ብልሹ የሚባል ግለሰብ አርፍዶ ይሄ ስራ ቢያመልጠኝ ካንቺ ራስ አልወርድም።
እንዴ አባቢ፣ አሹ ታክሲውን እንዳያልከው ራስ አይደለ እንዴ?
አማራጭ ሳጣ የወሰንኩት ውሳኔ ነዋ። ሀሳቡን ግን በመጀመሪያ ያመጣሽው አንቺ ነሽ። አንቺ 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 ራስሽ አንቺ ነሽ። ይቺ እዛች ምን ትመስላለች ባካችሁ? ቆረቆንዳ።
እናቱ ልሸኝሻ።
የት ድረስ ነው የምትሸኘኝ?
የት ድረስ? አንቺን ደስ እንዳለሽ የፈለግሽበት አደርስሻለሁ። የፈለግሽበት ብቻ ከዚች ከምወዳት አፍሪካ እንውጣ እንዳትኝ አደራሽ።
አንተ ካልከኝ maybe ልወጣም እችላለሁ።
ልወጣ እችላለሁ። እንውጣ ውጭ አልኩሽ። እስኪ I love historical place።
Like አክሱም።
ታሪካዊ ቦታ በጣም ነው የምወደው። አሁን እቺ መኪና ታሪካዊ ናት። እስኪ እድሜዋን ገምቺ፣ ስንት ትመስልሻለች?
እንዴ እንዴት ላውቅ እችላለሁ? አብረን አላደግም።
80 ዓመቷ ነው። 80።
እና የጦር ካስማ መኪናዋን።
አይ እንግዲህ ይሄ hobby ስለሆነ ነው። እናንተ እግረኞች ደግሞ ፊት ሲሰጧችሁ አትቻሉ። አሁን የት ልውሰድሽ?
መጀመሪያ ኮስሞቲክስ ቤት፣ ከዛ ሱፐር ማርኬት፣ ከዛ
እሺ፣ እሺ፣ ደፋር፣ ከዛ እቤት ልትይ ነው አይደል? ይመችሽ አባቢ፣ ጉድህን አላወክ። እንዴት አባሽ ነው የምታምን? ነይ ግቢ እስኪ።
Okay።
ዘርዬ በቃ ተረጋጋ። እየነዳ ማውራት ስለማይችል እኮ ነው።
ማ አሹ ብልሹ ነው እየነዳ ማናገር የማይችለው? እሱ እየነዳ ኧረ እባክሽ አታናግሪኝ። ተይው። ማደያው ያለው እዚህ አስፓልቱ ጋር እስካሁን ድረስ ምን ይሰራል?
ተዉ ተዉ ብላችሁ አልሰማላችሁ። አሁን አጅሬ አንዱ ለቢያጆ ተለኩሶ የቀን ጆርናታውን ቀብ አድርጎ ነው ከች።
እስቲ ዝም በል፣ የልጁን ስም አታጥፋ። አሹዬ እንደዚህ አይነት ነገር አያደርግም።
እውነትሽን ነው። አሹ ብልሹ ነው እንዲህ አይነት ነገር የማያደርገው። ስሚ ልንገርሽ፣ አንቺ ነሽ ገፋፍተሽ ገፋፍተሽ እንዲህ አይነት ችግር ውስጥ የከተትሽኝ።
አባቢ ደግሞ ዛሬ ከራሴ ላይ ውረድ እንጂ።
አልወርድም አልወርድም። እኔ ልንገርሽ፣ እንደውም ዛሬ ቀኑን ሙሉ አንቺ ራስ ላይ ቂጢጥ ቂብ ብዬ ነው የምውለው። አልወርድም። ደወሉ ደግሞ ምን ልበላቸው?
እንደ አባቢ ቀላል እኮ ነው። ሹፌራችን ለማጅ ስለሆነ ገና ቃሊቲ ሄዶ ተለማምዶ ነው እናንተ ጋር የሚመጣው በላቸው።
ይበቃል። አትቀልድ እስኪ።
ቀልድ አይደለም።
ዘርዬ እውነቱን ተናገር።
እሺ። Hello? Yeah, I'm coming. Almost I'm close to you. እንትን ትንሽ የትራፊክ መጨናነቅ ስለነበረ ነው። ደርሻለሁ፣ ደርሻለሁ፣ ደርሻለሁ።
ምን ነካ እንዴ? ዘርዬ እየጠበቀ አይደል እንዴ? ምን ሆኖ ነው ደግሞ ነዳጅ የሚጠፋው? እሺ አሁንስ አገኘህ? ጥቆማ? የምን ጥቆማ? አሹ በል አሁን ፈጠን በልና ና። ቻው በቃ።
ወይ መቃጠላለሽ ብረት ምጣድ።
በቃ ዘርዬ አታስብሽ፣ ነዳጅ ስላጣ ነው አሁን ይመጣል።
ኧረ ስሚ ልንገርሽ አዛሉ፣ እንዲህ አይነት ተራና ውዳቂ ርካሽ ምክንያት እኔ በዚህ ሰዓት መስማት አልፈልግም።
በቃ።
አዎ ስሚ ልንገርሽ፣ በዚህ ሰዓት አይደለም ነዳጅ ከማደያ መቅዳት ይቅርና ነዳጅ ቆፍሮ ማውጣት አይቻልም እንዴ? ምንድን ነው የምትይው?
እኔ እኮ የሚገርመኝ ሰው እንዴት አምኖ ላሹ ብልሹ መኪና ይሰጣል እንዴ? ኩሽኔት ታረጋችሁት እንዴ?
እኔ እነዚህ ደግሞ የሰው ችግር አይገባቸውም እንዴ? ምን ይላሉ? ሀሎ በቃ እየመጣን ነው። መንገድ ተዘጋግቶብን ነው። አዎ በቃ መጣን።
አባቢ አሹ ከዛ እዚህ ድረስ ከሚመጣ ለምን አንተ እሱ ያለበት ድረስ በላዳ አትሄድም?
እቤት እንዴት ያለ ፍትፍት የሆነ ሐሳብ አመጣሽ። ስሚ ልንገርሽ፣ መሄድ በሚለው ብስማማም ላዳ ባልሽው ነገር ግን ኃይለኛ ቂም ይዤብሻለሁ፣ አቂሜብሻለሁ።
እናንተ ሰዓቱ እየሄደ ነው ዘርዬ። በቃ ይሄ ነገር ምንም የሚሆን አልመሰለኝም።
ምን ማለትሽ ነው? ያለነው እኮ ኢትዮጵያ ውስጥ ነው። በቃ የአበሻ ቀጠሮ የሚባል ነገር እኮ አለ።
እርግጥ ነው ያለነው ኢትዮጵያ ውስጥ ነው። ሰዎቹ ግን የመጡት ከአሜሪካ ነው።
ከየትም መጡ ከየትም፣ ለምን ከማርስ ላይ ዱብ አይሉም? አበሻ እንደሆን ቀጠሮ ላይ ምንጊዜም አበሻ ነው። አናውቅምና ነው።
አይ ዘርሽ፣ እዚህ ላይ እንኳን አትሳሳት። እንደው አበሻ ሁሉ አንድ አይነት ነው ማለት አይቻልም።
እንዴ?
5 ሰዓት ላይ ቀጥረው 9 ሰዓት የሚመጣ አበሻ እንዳለ ሁሉ አዎ እንዳለ ሁሉ የቀጠሮውን ሰዓት ደግሞ ለሰከንድ የማያዛንፍ አበሻ አበሻ አለ።
አበሻ ፈረንጅ ቆይ እናንተ አሁን ለእኔ መፍትሄ ትሰጡኛላችሁ ወይስ ቁጭ ብዬ የእናንተን ይሄን ማብራሪያ ልስማ?
የሚሻለው የት እንዳለ ጠይቆ ወደሱ መሄድ ነው። Hello አሹ፣ የት ነህ? የት? እዚህ ሰፈር? ጎሽ እፎይ፣ በቃ ዘርዬ እዚሁ ደርሻለሁ ነው የሚለው።
ደረሰ። ጎሽ።
አንተ ያማል እንዴ? አትረጋጋ።
ለምን እረጋጋለሁ? እንዴት እረጋጋለሁ? እናንተ ተረጋጉ እንጂ ሞንደል ሞንደል እያላችሁ ሂዱ፣ ተረጋጉ። እኛ እኮ ተሯሯጭ እኮ ነን፣ ሮጠን ነው የምንበላው።
ዝም በል ወሬኛ።
ወሬኛ? እኔን ወሬኛ? ከዚህ ሰውነት ስድብ ወሬኛ የሚል እናቱ አየሽ፣ ማንነትሽን እኮ ስለማታውቂው ነው። አንቺ እኮ display ነሽ፣ ጥሩ ላይ እኮ ነው ያለሽው። አታውቂውም። ግን ለወደፊትሽ ግን ምክር አዘል ነገር ጣል ላድርግብሽ። ምንድን ነው እግረኛ ሲሄድ እንቅፋት እየመታው ዝናብ እየደበደበው ጠራራ ፀሐይ እየወገረው ሲሄድ የሚያምርበት እንጂ ሲሳደብ አያምርበትም። የሆነች እቺ እግረኛ።
አንተ እኔን ነው የምትሳደበው? ወንድ ከሆንክ ና ውጣና አናግረኛ።
ወንድማ ወንድ ነበርኩ፣ የወንዶች ወንድ ስወለድ ጥይት የተተኮሰልኝ ወንድ። ግን ምን ያደርጋል አሁን እንዳልጣላሽ እንደ አጥሬ እንዳልቀጠቅጥሽ ጊዜ የለኝም፣ እቸኩላለሁ።
እኮ ወንድ ከሆንክ ና ውጣና።
አይ እናቱ በህጋ ሴት ልጅ ነሽ፣ ተከበሪ።
አሳየኝ።
አሃ ኧረ ቤተሰብ መጣ፣ ይኸው ቤተሰብ መጣ።
ና።
ኧረ ለቂስ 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 peace peace እንነጋገራ አባቢ።
ዘሩ ቀለጠ። ቆይ ቆይ፣ አንቺ ምንድን ነው እናንተ?
ቆይ father፣ ግድ የለም ገና ለገና መኪና ነዳው ብሎ አፉን ይከፍታል እንዴ?
አሹ ብልሹ እንደው ምን ይሻልሃል እባክህ፣ ምን ይሻልሃል? መኪናውን ይዘህ ጠፋ። እኔ ዘሩ ሞላ ባልሆን ኖሮ ሰውየው ስራዬን አበላሽተህብኝ ነበር። ገብቶሃል? ግን እኔ እንደምንም ብዬ አስተካከልኩት፣ አቃናሁት። ደግሞ አሁን እዚህ መጥተህ ከሰው ጋር ትጣላለህ።
ምንም መነጋገር አያስፈልግም። ይሄ እንደውም አውርዶ መቀጥቀጥ ነው።
ደይረክ የምን ጉድ ነው መቀጥቀጥ? ማንን? እሱን ጥሩ ነው፣ ጥሩ ነው። እኔ መልካም ሀሳብ ነው፣ እቀበለዋለሁ። ግን ምንድን ነው መጀመሪያ እንሂድና ስራችንን እንጨርስ። ከዛ በኋላ አምጥቼ ቤትሽ እጥለዋለሁ። ያን ጊዜ መቀጥቀጥ አይደለም እሱን መውቀጥም ትችያለሽ።
ቆይ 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 አባቢ፣ እኔ የምልሽ አንቺ ማንን ነው የምቀጠቅጨው?
እና ሲሰርበኝ ዝም ልበልልሽ?
እንዴ ኧረ እኔ አልተሳደብኩም። ስጠቅሰኝ ላሽ አልኩ።
ደግ አደረክ።
አንተ እኔ ጠቅሼሃለሁ?
እና ይሄ ምንድን ነው?
እኔ ጠቅሼሃለሁ? እግረኛ ብለህ የሰደብከኝ ራሱ አይደለም?
እና አሽከርካሪ ልበልሽ?
እና ቆይ ቆይ፣ በቃ በቃ፣ ስልክ በቃ በቃ ብያለሁ። በቃ ምን ይሄ ምን አዛልዬ ደወሉ። አሁንስ ምንድን ነው የምላቸው? እንዴት አይነት ነገር ነው ባካችሁ? Hello፣ አይ አሁን እንኳን እየመጣው ምን
ምንድን ነው ዘርዬ? ምን አሉ?
በቃ አዛልዬ፣ እነዚህ ምናቸውም አበሻ አይደለም።
ምነው አባቢ?
ጠብቀን ጠብቀን 20 ደቂቃ 20 ደቂቃ ስላሳረፋችሁ ሄደናል አሉ። የታለ ያሹ ብልሹ? አይ አንተ ቆይ ቆይ።
አባቢን ከዚህ ጋር ምን አገናኘው ነው? ወይስ መኪና ፈልግልንና የደላላ እናስብልሃለን አሉት? ወይኔ አባቴ በመጦሪያው ጊዜ ደላላ ይሁን። ወይኔ ደርስለታል።
ዘርዬም እኮ መኪና አለው።
እኔ እኮ ከንቱ ሰው ነኝ ማሚ፣ እማረባ ከንቱ ሰው ነኝ። መኪናን የሚያህል ንብረት ረሳለሁ።
ዋናው ነገር አሁን ማስታወስሽ ነው።
ያም አይረባ ግን ቤት ቁጭ ብሎ ስለሚውል ውርስ ስለሆነ የሚያስበው ችቻ አጥፋው ነበር።
ማን አንቺ? የኔ ልጅ አያረገውም። ታውቂዋለሽ እኮ።
እኔ የምለው ማሚ፣ ሰዎቹ ከአሜሪካ ነው ከአሜሪካ ግቢ ነው መጡ ያልሽኝ?
አቤት! አሁን ይሄን ደግሞ ከየትኛው እውቀትሽ አመነጨሽ እናደረስሽበት?
ይሄንን ለማወቅ ማሚ ጎግል ማድረግ አይጠበቅብኝም። ማሚ ዲያስፖራዎችን አናቃቸውም እንዴ? ገና ከኤርፖርት ሲወርዱ ልታይ ልታይ የምትል መኪናቸውን ይከራያሉ። ከጎናቸው ልታይ ልታይ የምትል ሴታቸውን ደገፍ ያደርጉና በየጭፈራ ቤቱ ያዙ ይልቀቁኝ፣ ያዙ ይልቀቁኝ ሲሉ ይከርሙልሽና እቺ ነገር ሳሳ ስትል አንገታቸውን ስብር አድርገው በታክሲ ከዛስ ቀስ ሲል ቀስ ሲል ቀስ ሲል የትራንስፖርት የምናምን እያሉ ቤተሰብ ማስቸገር ሲጀምሩ ቤተሰብ እንደፈረደበት እንደምንም ብሎ የትኬታቸውን ቆርጦ ወደ መጡበት።
እንግዲህ ምንም አልሽ ምንም የዘርዬ መኪና ልትከራይ ነው። ትናንትና ነው እዚህ የደረሱት። ዛሬ ዘርዬ ከቀኑ 9 ሰዓት ጀምሮ ውሎ ከዲያስፖራዎች ጋር ነው።
ግድ የለሽም በእኔ ይሁንብሽ። እነዚህ ሰዎች ከአሜሪካ ተጭረው ነው የመጡት። ለምን አትይኝም? ያችን ጤጥ ይጀምራሉ፣ ከዛች ይጫራሉ። እዚህ ይመጡና የስራ ፈቱንና የዚችን ቁጥር በ10 እጥፍ ያሳድጋሉ። አናቃቸው።
ኧረ ተይ ማፊ አይባልም እንዴ! የዲያስፖራም እኮ ግፍ አለው።
አባቢ ወይ ሙላው ወይም ደግሞ ለእኔ ስጠኝ።
ኧረ ውሃ ይሙላብህ። ምን ስለሆነ ነው እኔ የገዛሁትን ካርድ አንተ የምትሞላው?
እንዴ ካልፈለከው ብዬ ነዋ።
ለምን አልፈልገውም? ባልፈልገው ኖሮ የሸጠልኝ ሰውየው ጋር እዛው ነበር የሚቀረው እንጂ እኔ ጋር ምን ሊሆን ይመጣ ነበር?
እሺ በቃ ከፈለከው ሙላው።
እሱማ ስልኩን ቢያነሳልኝ እሞላው ነበር። ምንድነው ከፊት ለፊታችን ትልቅ ሲሳይ ደህና ገንዘብ የሚያመጣ ስራ ስላለ የፈለገው ይሁን በቃ ሞልቼው እስከ ጥግ እስከሚያልቅ ድረስ ካርዱን እጠቀምበታለሁ፣ አናግረዋለሁ ብዬ ነበረ። ምን ዋጋ አለው?
የ5 ብር ካርድ እኮ ገና እንደሞላት ነው ብላ የምታልቀው። የ5 ብር ካርድ ለማን እንደምጠቅም ታውቃለህ? ለፌስቡክ ሱሰኞች።
አንተ የፌስቡክ ሱሰኛ ነህ ማለት ነው።
እንዴ ማሚ ምን ሆነሻል? እንዴ ዝም ብለሽ እንደ ቀላል ነገር ልትነግሪኝ ነው እንዴ?
እና ታዲያ አክብጄ እንዴት ነው የምነግርሽ?
እስቲ ቆይ ጠጋ በሉ አባቢ ጎን
ፎቶ ልታነሺ ነው እንዴ? አባቢ ትንሽ ትንሽ ፈገግ በልላት።
አይደል? አሁን በእናንተ ቤት ዘሩ በአንዳንድ ጉዳዮች ተበሳጭቷል። ስለዚህ አዝኗልና ሄደን ፈገግ እናርገው፣ እናጫውተው፣ እናስደስተው፣ እናስቀው ብላችሁ አይደለም የመጣችሁት? እኔ ደግሞ ለእናንተ ልስል አልስቅም።
ጥሩ ነው በቃ ዘርዬ አትሳቅ። ለምን መሰለህ አሁን የምነግርህ ነገር ራሱ የሚያስቅ አይደለም።
አባቢ የምትነግርህ ነገር ከበድ ስለሚል ራስን አዘጋጅ።
ሞኝ ስሚ ልንገርሽ፣ እኔ ዘሩ ሞላ የተዘጋጀው ዝግጁ ብርቱ ሰው ነኝ። ችግር የለም ቀጥይ።
ይኸውልህ ዘርዬ፣ የታክሲው ሾፌር ደውሎልኝ ነበር።
ዘሩ ቀለጠ። አዛልዬ የኔን ስልክ አላነሳም ብሎ አንቺ ጋር የሚደውለው አይሽ ያሽሙረኛ
አይደለም አባቢ፣ አማላጅነት ልኳት ነው።
አማላጅ እኛ ጋር ምን ፈልጎ?
አይ እንትን ያው መቼም ዘርዬ እንደምታውቀው አውቃለሁኝ፣ አንተ እንደምታውቀው
ምንም የማውቀው ነገር የለም። ምንም የማውቀው ነገር የለም። ስለዚህ እንደምታውቀው አትበይኝ እባክሽ፣ አትበይኝ፣ አትበይኝ።
እሺ በቃ ዘርሽ፣ መቼም የሰው ልጅ በዚች ምድር ላይ ሲኖር የሰው ልጅ ከመጀመሪያው ከጥንት ሲፈጠር
Wow! በዛብህ ናና እባክህ ጩኸት እንኳን አግዘኝ ለዛሬ።
ይለፈኝ አለማሚ በቃ። እሺ ይኸውልህ እንግዲህ አባቢ ሹፌሩ አልመጣም ብሏል። አከተመ።
አልመጣም ካለማ በቃ በገዛ እንጀራው ላይ ፈረደ። አንገቱን ቆርጦ ጣለ ማለት ነው።
ምን ያርግ ዘርዬ፣ አክስቱ እኮ በድንገት አርፈው ነው።
ምን አስቸኮላቸውና ዛሬ እሱ ስራ እያለው እሳቸው ያርፋሉ?
ኧረ ተው፣ ኧረ ተው ዘርዬ ተው፣ እንደዚህ አይባልም።
ታዲያ እንዲህ ይደረጋል አዛሉ? እኛ ኢትዮጵያውያኖች ምንድን ነው የምንባለው? በባህላችን እንግዳ ተቀባዮች ነን አይደለም የምንባለው? እንግዳ ለመቀበል እየተዘጋጀን እሳቸው ያርፋሉ።
አሁን ሰዓቱ እየደረሰ ነው። ሌላ አማራጭ ብንፈልግ ነው የሚሻለው።
ማሚ፣ ብቸኛው አማራጭ አባቢ ነው። አባቢ አንተ ለምን አትነደው?
ይሄ ደግሞ ምን ይላል? በፀጉርህ ነው እንዴ የምታስበው? እኔ መንጃ ፈቃድ ቢኖረኝ ኖሮ መጀመሪያውኑ መች ለሾፌር እሰጥ ነበር።
አባቢ ሁለተኛ መንጃ ፈቃድ አለህ አይደል እንዴ? በዛ ላይ እኮ ድሮ ነድተሃል።
ስማ፣ እኛ ተጨንቀን በቁም ነገር ጠራን፣ አንተ ደግሞ መተህ እዚህ ትቀልዳለህ።
ወይ ቀልድ አባብዬ፣ ቀልድ እኮ አሁን ዋጋ አወጣች። ቀልድ እኮ እንደ በፊቱ አሁን ለቅሶ ቤት እድር ምናምን ምናምን ጀርባ እኮ አይቀለድም። አሁን እኮ ሚዲያ ላይ ነው አላፋ ቀልድ።
ኡህ መቆየት ሲያንስ መተህ ደግሞ አሁን ትዘባርቃለህ። አሁን አባቢ ጨንቆታል፣ ሂድለት።
እኔ ልጨነቅ? ይኸው አሹ ፈጥኖ ደራሹ ደርሻለሁ።
አይደል? በቃ እንሂድላቸዋ።
እንዴ አባቢ፣ እሱ ሹፌር፣ አንተ bodyguard ልትሆኑ ነው አብራችሁ የምትሄዱት?
እሱ አይደለም ግን እንደው ዝም ብለህ አስበው። አንተ ብቻ አይደለም ሰው ሁሉ በየቤቱ ቁጭ ብሎ ያስበው። ቢታሰብ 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 እኔ ዘሩ ሞላ መኪናን የሚያህል ነገር ላሹ ብልሹ ሰጥቼ እቤቴ ተረጋግቼ ቁጭ የምል ይመስልሃል?
ይመስለኛል አባብዬ። እኔንማ ማመን አለብህ እንዴ። በዛ ላይ እኮ ሹፍርና ራሱን ችሎ ነፃነት ይፈልጋል። Freedom። በዛ ላይ ባሉካ ከጎን ቁጭ ሲል ይጨንቃል። እንባ እንኳን ቢሆን የሆነች ነገር ታጎርሰውና ትቆሰቁሰዋለህ።
አይደል? አረ አንተ ነፃነት እንድታገኝ ብዬ እኔ ዘሩ ሞላ ኃይሌ በንብረቴ ላይ ልፍረዳ።
ፍረዳ።
ሂዲ በል አሁን እንሂድላቸው።
እኔ ግን ደስ አላለኝም።
ኦ ኦ ኦ ኦ
አንተ አትዝለል እንጂ።
እሺ ይኸው እንዲህ እንዲህ።
እኔ መኪና ላይ ነው እንዴ የምዘለው? ያንተን ዝላይ መሬቷ እንኳን አትችለውም፣ እንኳን የኔ መኪና። ምን ይላል እሱ?
ቁልፍ።
ቁልፍ? ኧረ ቁልፍ ይኸው ቁልፍ።
አባቢ ቁልፍ።
ቁልፍ። አቤት።
አባቢ በጣት አይነሳ መኪና ውስጠኛ።
እኔ ምን አቅልሃለሁ? እንካ በቃ ቀስ በል እንጂ አንተ እንዳገኘ ቁልፉን ዝም ብለህ ትደነቅራለህ። ይኸውልህ ረጋ ብለህ አስነሳ፣ ረጋ ብለህ አሽከርክር። እንዲህ ነው።
እሺ አባቢ፣ እኔ እኮ እነዳለሁ እኮ በፊትም እነዳለሁ። ነጂ እኮ ነኝ እኔ።
ውይ ውይ፣ ገና 7 ሰዓት ነው እንዴ?
አልሄደም እኮ 7 ሰዓት ነው።
እኔ እኮ ሰዓቱ ያለፈ መስሎኝ ነው። 7 ሰዓት ነው ለካ። በቃ ውረድ፣ ውረድ፣ አምጣ ቁልፉን ውረድ።
አባቢ እኔማ ወጥቼ አልወርድም።
እና ምን ልትሆን ነው? ምን ይላል እሱ?
ይኸው ደግሞ መኪናው ራሱ ነዳጅ የለውም።
የለውም?
የለውም።
ታዲያ ነዳጅ ከሌለው ይሄ መኪና በምን መጣ ልትለኝ ነው? በውሃ? አንተ እኮ ደፋር ነህ። በውሃ ነው ትለኛለህ አይደለም እንዴ? አሃ አሃ አሃ፣ አንተ ቅድም ስትገባ መጠጥከው እንዴ?
ኧረ አባቢ እኔ ነዳጅ በየት በኩል እመነኝ። ይኸው
ምን ይሄ እንደ ውሻ ታለከልክብኛለህ እንዴ?
እንደ አባቢ እንደ አንዳንድ ጊዜ ደግሞ ታበዛዋለህ። እኔ ነዳጅ መምጠጥ ብችል ለዚች ሀገር ብዙ ውለታ አልውልም።
ስማ ልንገርህ፣ ለዚች ሀገር ነዳጅ የሚመጥ ሳይሆን የሚያወጣላት ነው የሚያስፈልጋት።
የሚያወጣ ነዳጅ። አባቢ ትጫወታል። ቁልፉን እንትን ማን ነው ብሯን ስጠኝና ነዳጇን ሞልቼ ልምጣ።
እውነትህን ነው?
አዎ።
ማደያ ስንት ይበቃል?
500 ብር።
ሙት 500 ሂድ ዝም በል። ምንም
አባቢ ይህች እኮ ምን ነዳጅ ቅዳባት ነው ይቺ አሽትባት።
አሸተትክም ቀዳህም ብቻ ቶሎ ደርሰህና።
አባብዬ don't worry እንዳትጨነቅ። እኔ ረጋ ብዬ ሄጄ ረጋ ብዬ የምመጣ ሰው ነኝ። አሽከርክር ረጋ ብለህ እኔም አዳምጠዋለሁ አንተም አዳምጠው። ና። አዳሜ አዳሜ ተቃጠይ፣ ገና አውሮፕላን እነዳለሁ።
ማፊ ይሄ አሹ ብልሹ የሚባል ግለሰብ አርፍዶ ይሄ ስራ ቢያመልጠኝ ከአንቺ ራስ አልወርድም።
እንዴ አባቢ፣ አሹ ታክሲውን እንዳያልከው ራስ አይደለ እንዴ?
አማራጭ ሳጣ የወሰንኩት ውሳኔ ነዋ። ሀሳቡን ግን በመጀመሪያ ያመጣሽው አንቺ ነሽ። አንቺ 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 ራስሽ አንቺ ነሽ። ይቺ እዛች ምን ትመስላለች ባካችሁ? ቆረቆንዳ።
እናቱ ልሸኝሻ።
የት ድረስ ነው የምትሸኘኝ?
የት ድረስ? አንቺን ደስ እንዳለሽ የፈለግሽበት አደርስሻለሁ። የፈለግሽበት ብቻ ከዚህ ከምወዳት አፍሪካ እንውጣ እንዳትኝ አደራሽ።
አንተ ካልከኝ maybe ልወጣም እችላለሁ።
ልወጣ እችላለሁ። እንውጣ ውጭ አልኩሽ። እስኪ I love historical place።
Like አክሱም።
ታሪካዊ ቦታ በጣም ነው የምወደው። አሁን እቺ መኪና ታሪካዊ ናት። እስኪ እድሜዋን ገምቺ፣ ስንት ትመስልሻለች?
እንዴ እንዴት ላውቅ እችላለሁ? አብረን አላደግም።
80 ዓመቷ ነው። 80።
እና የጦር ካስማ መኪናዋን።
አይ እንግዲህ ይሄ hobby ስለሆነ ነው። እናንተ እግረኞች ደግሞ ፊት ሲሰጧችሁ አትቻሉ። አሁን የት
ድሮ የነዳንበት የኛ መንጃ ፈቃድ በዛሬ ጊዜ ለመንዳት ሳይሆን ለመግፋት ነው የሚያገለግለው።
አባቢ ምን ጣጣ አለው? ዝም ብለን እንደው።
እውነትህን ነው። ዝም ብዬ ልንዳ፣ ዝም ብዬ ልንዳ። እውነት ነው፣ ጣጣ የለውም። ጣጣው የሚመጣው መቼ ነው? አደጋው የተከሰተ ዕለት።
እኔ አንተ ልጅ ምን ብልጭ እንዳለልኝ ታውቃለህ?
ብልጭታ ምን ብልጭ ያለልሽ የኔ ብልጮ።
ለምን አሹ አይነዳው?
አሁን በአንቺ ቤት የሚገርም ሀሳብ አምጥተሽ ልብሽ ወለቅ ብሏል።
እንዴ ጥሩ ሀሳብ አይደለም እንዴ አባቢ?
አንቺ አሁን እኔ ዘሩ ሞላ ኃይሌ ነኝ። እንደ አይኔ ብሌን የምመለከታትን አንድ ታክሲን አሳልፌ ለአሹ ብልሹ እንደፈለግ አርጋት ብዬ የምሰጠው እኔ ዘሩ ሞላ ነኝ ወይ?
ይኸውላችሁ ሌላ አማራጭ የለንም። ስለዚህ እንደው ለዛሬ ብቻ።
ቆይ ቆይ ቆይ፣ ዝም በሉ። ዳይስፖራዎቹ ደወሉ። Hello? Yeah, Zeru speaking. Hey, what's up?
ማሚ አማርኛ መርሳቱ ነው።
I'll be on time there. Yeah. Take it easy. Don't worry, don't worry. Thank you. Bye, bye, bye. እነሱ ጉዳቸውን አላወቁ እንጠብቅሃለን ይሉኛል።
ታዲያ መሄድ ካልቻልክ የሹፌሬ አክስት በድንገት ስላረፉ ይቅርታ አድርጉልኝ መምጣት አልቻልኩም ብለህ እውነቱን አትናገርም?
እውነቷን ነው ማፍዬ፣ ምንም መዋሸት አልነበረብህም ዘርሽ።
አልዋሸኋቸውም። ሐሳቤን እየቀያየርኩ ስለሆነ እኮ ነው።
ወዴት ወዴት ነው የምትቀያይረው?
እንትን ነዋ፣ ከዳይስፖራ ወደ አሞራ፣ አሞራው አሹ ብልሹ እንዲነዳው ነዋ።
ቢቢዬ አገኘኋት። እከዬ
አቦ ውረድ ከላይ።
እንዴ እከ በደቃቁ እከ ትንሹ ሙጥቅልየው እጩ አትሌት እንኳን ደስ ያለ።
አባት ቀላምድ ምን ተገኘ? ልጆቻችን አሸነፉ።
አሸነፉ።
ኋላ ለምኑ ነው?
እደ አባቢ እኮ ይቺ መኪና ያንተ ናት፣ ከዚህ በኋላ ንዳት ብሎ ሰጠ።
እንዴ እኮ ጋሼ ላንተ አምኖ ይሄን መኪና ሊሰጥ?
አተ እኔ ምን ያንሰኛል?
እሱስ ምንም አያንስህም።
ኧረ እባክህ ጎተትከኝ እንዴ!
አንተ ይሄን መኪና ስትነዳ እማያልቅ ወሬን ማን ሊነዳልህ ነው?
መኪና እያወሩ መንዳት ወንጀል አይደለም። ወንጀሉ ምንድን ነው በላይ አልከኝ። ምንድን ነው ወንጀሉ? ስልክ ማውራት። እሺ
በስልክ ሆነ በአካል ምን ለየው? ወሬ ወሬ ነው።
እባክህ ከላይ ላይ ውረዴ። ምን ይጨቀጭቀኛል? እዚህ ስታየኝ እኔ መንገድ ትራንስፖርት መስላለሁ እንዴ? ለነገሩ ምን ታደርግ ወፈርኳ፣ ትንሽ ሰፋ አልኩ አይደል? መንገድ ትራንስፖርት መሰልኩ አይደለሁም። ይኸውልህ ይልቅ እንደ ቤተሰብ እንደ family የሚሆን ነገር ነው ልንገርህ። ገብቶሃል? As an artist የሆነ የማየው ነገር አለ። ገብቶሃል አይደለ? የሚታየኝ አንተ ውስጥ ምንድን ነው እሱ ካልከኝ አልከኝ አይደል? ይኸውልህ እኔ ደረን ደረን እላለሁ፣ አንተም ተከትለኝ ደረን ደረን። እኔ ተረክ ሳረግ አንተም ተረክ፣ እኔ እነዳለሁ፣ አንተ ትነዳለህ፣ እኔ እነዳለሁ፣ አንተ ትነዳለህ። ድንገት አንድ ቀን ብሎልህ ሆኖልህ ተሳክቶልህ መቼም አይቀርምና ለስኬት ከበቃ የምታወራው ዜና ሰጠው ማለት ነው። እጅህን አጣምረህ እንደዚህ አጣምረህ ነው እንዳትረሳ፣ እንደዚህ አጣምረህ። ለዚህ ስኬት እንድበቃ ያደረገኝ ምስጢር አንዱ የመኪና ጭስ እየጠጡና በንፋስ እየተጠጡ መሮጥ ነው የሚል ቆንጆ ታሪክ ሰጠው ማለት ነው። እከየስ
ወገቤን ልፈትሽ ብሎ ወደ ጓሮ ከዞረ ቆየ።
ቆየ።
ቆየ ብቻ ከረመ እንጂ።
አይ ከዚህ የሰው ወገብ ይፈትሻል፣ እንደገና ውስጥ ገብቶ ደግሞ የራሱን ወገብ ይፈትሻል። ጥሩ ነው። አዎ እንዲህ ነው የሚጠበቀው ልልህ ነው። ጠባቂ።
እናንተ ምን አለባችሁ? እናንተማ ምን አለባችሁ? እዚህ ቆመሃል አይደል?
ምን ሆንክ ደግሞ?
እንዴት ነው? እኔ እኮ ካልሆነ ይሄ ስራ ከሚያመልጠኝ ወይ ራሴ ልንዳው እያልኩ ነው።
አትነዳውም አባብዬ፣ እኔ አለኋ ልጄ፣ እኔ አለሁ እኮ አባብዬ። ደግሞ እኮ የታክሲ ስራ እኮ እንግልት ነው። ምን በወጣት እንገላታለህ አንተ? አንተ እኮ ትልቅ ሰው ነህ። እኔ ልንገላታ።
ውይ ውይ መጣ ደግሞ ልዘባርቅ።
አይ እንግዲህ ይበቃል። እኔ እኮ ተመርቄ ቁጭ አላልኩም፣ እየሰራው ነው አይደል?
ነፍሴ ተመርቆም ቁጭ ለማለት እኮ መጀመሪያ መማር ያስፈልጋል።
ይኸውልህ አባቢ፣ እዚህ ቤት እኮ ጥበብ ወደ ታች እኮ ነው። ይኸው ማንም እኮ understand አያደርገንም። አባቢ አንተ ታውቀዋለህ የጥበብን ዋጋ አይደል እንዴ? አርቲስት እኮ ድሮም እዚህ ሀገር እኮ ሲሞት ነው የሚከበረው የሚባለው።
ይህ አሹ ብልሹ ምን ይላል ይሄ ብልሽት ሽት ያልክ ብላሽ።
መጀመሪያ ኮስሞቲክስ ቤት፣ ከዛ ሱፐር ማርኬት፣ ከዛ
እሺ፣ እሺ፣ ደፋር፣ ከዛ እቤት ልትይ ነው አይደል? ይመችሽ አባቢ፣ ጉድህን አላወክ። እንዴት አባሽ ነው የምታምን? ነይ ግቢ እስኪ።
Okay።
ዘርዬ በቃ ተረጋጋ። እየነዳ ማውራት ስለማይችል እኮ።
ማ አሹ ብልሹ ነው እየነዳ ማናገር የማይችለው? እሱ እየነዳ ኧረ እባክሽ አታናግሪኝ። ተይው። ማደያው ያለው እዚህ አስፓልቱ ጋር እስካሁን ድረስ ምን ይሰራል?
ተዉ ተዉ ብላችሁ አልሰማላችሁ። አሁን አጅሬ አንዱ ለቢያጆ ተለኩሶ የቀን ጆርናታውን ቀብ አድርጎ ነው ከች።
እስቲ ዝም በል፣ የልጁን ስም አታጥፋ። አሹዬ እንደዚህ አይነት ነገር አያደርግም።
እውነትሽን ነው። አሹ ብልሹ ነው እንዲህ አይነት ነገር የማያደርገው። ስሚ ልንገርሽ፣ አንቺ ነሽ ገፋፍተሽ ገፋፍተሽ እንዲህ አይነት ችግር ውስጥ የከተትሽኝ።
አባቢ ደግሞ ዛሬ ከራሴ ላይ ውረድ እንጂ።
አልወርድም አልወርድም። እኔ ልንገርሽ፣ እንደውም ዛሬ ቀኑን ሙሉ አንቺ ራስ ላይ ቂጢጥ ቂብ ብዬ ነው የምውለው። አልወርድም። ደወሉ ደግሞ ምን ልበላቸው?
እንደ አባቢ ቀላል እኮ ነው። ሹፌራችን ለማጅ ስለሆነ ገና ቃሊቲ ሄዶ ተለማምዶ ነው እናንተ ጋር የሚመጣው በላቸው።
ይበቃል። አትቀልድ እስኪ።
ቀልድ አይደለም።
ዘርዬ እውነቱን ተናገር።
እሺ። Hello, yeah, I'm coming, almost I'm close to you። እንትን ትንሽ የትራፊክ መጨናነቅ ስለነበረ ነው። ደርሻለሁ፣ ደርሻለሁ፣ ደርሻለሁ።
Hello አሹ፣ ምን ነካ እንዴ? ዘርዬ እየጠበቀ አይደል እንዴ? ምን ሆኖ ነው ደግሞ ነዳጅ የሚጠፋው? እሺ አሁንስ አገኘህ ጥቆማ? የምን ጥቆማ? አሹ በል አሁን ፈጠን በልና ና። ቻው በቃ።
ወይ መቃጠል አለሽ ብረት ምጣድ።
በቃ ዘርዬ አታስብሽ፣ ነዳጅ ስላጣ ነው ይመጣል።
ኧረ ስሚ ልንገርሽ አዛሉ፣ እንዲህ አይነት ተራና ውዳቂ ርካሽ ምክንያት እኔ በዚህ ሰዓት መስማት አልፈልግም።
በቃ።
አዎ ስሚ ልንገርሽ፣ በዚህ ሰዓት አይደለም ነዳጅ ከማደያ መቅዳት ይቅርና ነዳጅ ቆፍሮ ማውጣት አይቻልም እንዴ? ምንድን ነው የምትይው?
እኔ እኮ የሚገርመኝ ሰው እንዴት አምኖ ላሹ ብልሹ መኪና ይሰጣል እንዴ? ኩሽኔት ታረጋችሁት እንዴ?
እኔ እነዚህ ደግሞ የሰው ችግር አይገባቸውም እንዴ? ምን ይላሉ? ሀሎ፣ በቃ እየመጣን ነው። መንገድ ተዘጋግቶብን ነው። አዎ በቃ መጣን።
አባቢ አሹ ከዛ እዚህ ድረስ ከሚመጣ ለምን አንተ እሱ ያለበት ድረስ በላዳ አትሄድም?
እቤት እንዴት ያለ ፍትፍት የሆነ ሐሳብ አመጣሽ። ስሚ ልንገርሽ፣ መሄድ በሚለው ብስማማም ላዳ ባልሽው ነገር ግን ኃይለኛ ቂም ይዤብሻለሁ፣ አቂሜብሻለሁ።
እናንተ ሰዓቱ እየሄደ ነው። ዘርዬ በቃ ይሄ ነገር ምንም የሚሆን አልመሰለኝም።
ምን ማለትሽ ነው? ያለነው እኮ ኢትዮጵያ ውስጥ ነው። በቃ የአበሻ ቀጠሮ የሚባል ነገር እኮ አለ።
እርግጥ ነው ያለነው ኢትዮጵያ ውስጥ ነው። ሰዎቹ ግን የመጡት ከአሜሪካ ነው።
ከየትም መጡ ከየትም ለምን ከማርስ ላይ ዱብ አይሉም? አበሻ እንደሆን ቀጠሮ ላይ ምንጊዜም አበሻ ነው። አናውቅምና ነው።
አይ ዘርሽ፣ እዚህ ላይ እንኳን አትሳሳት። እንደው አበሻ ሁሉ አንድ አይነት ነው ማለት አይቻልም።
እንዴ?
5 ሰዓት ላይ ቀጥረው 9 ሰዓት የሚመጣ አበሻ እንዳለ ሁሉ አዎ እንዳለ ሁሉ የቀጠሮውን ሰዓት ደግሞ ለሰከንድ የማያዛንፍ አበሻ አበሻ አለ።
አበሻ? ፈረንጅ ቆይ እናንተ አሁን ለእኔ መፍትሄ ትሰጡኛላችሁ ወይስ ቁጭ ብዬ የእናንተን ይሄን ማብራሪያ ልስማ?
የሚሻለው የት እንዳለ ጠይቆ ወደሱ መሄድ ነው። Hello አሹ፣ የት ነህ? የት? እዚህ ሰፈር? ጎሽ እፎይ፣ በቃ ዘርዬ እዚሁ ደርሻለሁ ነው የሚለው።
ደረሰ። ጎሽ።
አንተ ያማል እንዴ? አትረጋጋ።
ለምን እረጋጋለሁ? እንዴት እረጋጋለሁ? እናንተ ተረጋጉ እንጂ ሞንደል ሞንደል እያላችሁ ሂዱ፣ ተረጋጉ። እኛ እኮ ተሯሯጭ እኮ ነን፣ ሮጠን ነው የምንበላው።
ቤቶች።
ዘርዬ።
አዛልዬ ቆንጆ።
ባልሰማ የምን በዓል ደረሰ?
የምን በዓል? አዛሉ ደግሞ ለአንቺ በዓል ካላንደር ላይ የተጻፈው ብቻ ነው ማለት ነው።
እና ታዲያ ሌላ ምንድን ነው?
ሰው ደስ ካለው ሁልጊዜም ዓመት በዓሉ ነው።
ደስታ? የምን ደስታ?
ደስታውማ ዳይስፖራዎቹ መጡ አይደል? እንትን ታክሲዋን ሊከራዩት እኮ ነው። ምን ሊከራዩት? ኮንትራት ሊወስዷት እኮ ነው።
ነው እንዴ?
ይሄ ማለት ታዲያ ተዝቆ ማያልቅ ገንዘብ ላይ ዱብ አልን ማለት እኮ ነው። አዛል ከዚህ በላይ ምን ደስታ አለ? አዎ፣ ለእነሱ ስል ነው እንደዚህ። አዎ ነው።
ሰው ይስቅብሃል። አሁን ይሄ ወለቅ
እንደ አዛልዬ ምን ማለትሽ ነው? ተይ።
አልተውም ዘርዬ፣ እንዴ ይሄም ሲበዛ ነው።
ኧረ ይቅርብሽ፣ ተይ ብያለሁ። አዛሉ ይሄን ነገር አትንኪብኝ።
አይቀርብኝም፣ ይሄም ሲበዛ ነው አልኩህ።
እንዴ ትቀልጃለሽ እንዴ? ሲበዛ ነው። በይ ግቢና አንቺም ቀይሪ፣ እንደኔው አመት ባል ምሰይ።
ወይ እንዳልክ ባሌን እንደዚህ የማይሆን ነገር ነግሮ ይጫወትብህ።
አዛልዬ ነገሩማ የማይሆን አይደለም፣ የሚሆን ነገር ነው፣ የሚሆን ነገር ነው። ግን ምንድን ነው ሾፌሩ ነው እንጂ።
ሾፌሩ ደግሞ ምን አደረገ? ይኸው ሌሊቱ ሙሉ እንዳታረፍድ እንዳታረፍድ እያልክ እየደወልክ እንቅልፍ ነስተው አደርክ።
ምንድን ነው በሰዓቱ የሚመጣው? ይኸው አሁንም ደግሜ እንዳታረፍድ ብዬ ልደውልለት ስላይደለም እንዴ ስልኩን አያነሳም።
እንኳንም ያላነሳ እየነዳ ሊሆን ይችላል።
ለምን?
እየነዳ እኮ ቢያነሳ ዕዳው ለእኛም ነው የሚተርፈው።
ጉድ ነው፣ ጉድ ጉድ ጉድ!
እንዴ አባቤ ምን ጉድ ነው?
እንትኗ አንድ ጉድ አለ አይደለም፣ ሌላ ጉድ ላዩ ላይ ተጨመረና የጉድ ጉድ ሆነ። ጉድ ነው ጉድ፣ ትልቅ ጉድ። ቆይ ቆይኝ አንዴ ጉድ ነው። ጭራሽ አጠፋውና አረፈው።
እያወራ መሀል ላይ ነው እንዴ የመጣሁት?
ልንገርሽ፣ ስልኩን ካልከፈተውና ካላነሳው በስተቀር እንደገና ገና ማአት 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 ብዙ ጊዜ ብቻዬን አወራለሁ።
ይሄ ነገር ወደ እኔ ተጋብቶ ብቻዬን ከማውራቴ በፊት ከዚህ አካባቢ ልራቅ። አቤት! እንዴ አንድ ቀን ካምፓስ አድሬ ብመጣ ምን ሆኖ ነው የጠበቀኝ? ምኑ ቤቱ ተበላሸ? ተይ ግን ማሚ፣ ኧረ አትቀልጂ ተይ። ከዛ ስራ ፈት ጋር እየዋልሽ ቀልድ አትማሪ ተይ። አባቴ ምን አድርጋችሁ ነው የጠበቃችሁ? ምን ሆኖ ነው?
አባትሽ ምንም አላደረግነው፣ ምንም አልሆነም።
እና ታዲያ ምን ሆኖ ነው በእንደዚህ አይነት ቀን ነጭ በነጭ ለብሶ ብቻውን እየተንጎራደደ ሳሎን ውስጥ የሚያወራው?
አባትሽን አታውቂውም እና ነው፣ የሆነ ትንሽዬ ቢዝነስ አግኝቶ ጨንቆት ነው።
ቢዝነስ? እውነቱን ነው። ቢዝነስማ ብቻ ያስወራል። ማሚ ለእኛ የሚተርፍ ነው።
የታክሲ ስራ ነው። ግን ረዳት ሆነሽ የምትሰሪ ከሆነ ለአንቺም ቢዝነሱ ይተርፍሻል። ብቻሽን ማውራት ትችያለሽ።
ኮንትራት ነው።
የእንዳልኬ ጓደኞች ከአሜሪካ መጥተው እዚህ ናቸው እና መንቀሳቀሻ የሚሆናቸው መኪና መከራየት ይፈልጋሉ።